ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የሰኔ 11 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ በብልጽግናው ሰራዊት ካምፕ ላይ ባደረሰው ድንገተኛ ጥቃት ከፍተኛ ኪሳራ አድርሶበታል። የሻምበል መሪውን ጨምሮ በርካታ የብልጽግና ሰራዊት እርምጃ የተወሰደበት ግንባር የት ነው? የጋንታ መሪውን እርምጃ በመውሰድ ፋኖን የተቀላቀለው የአድማ ብተና አባል የሰጠው ቃለ ምልልስ ምን ይላል? በቀዳሚነት የምናስደምጣችሁ የግንባር መረጃ ነው። ቤተሰቦቻችን በችግር ተበትነዋል። ቢያንስ በኤግዚቢት የያዛችሁብንን ንብረት መልሱልንና እሱን ሽጠው ልጆቻችን ትምህርታቸውን ይማሩ። ይህንን ለታሪክ የሚቀመጥ የብልጽግናውን ስርዓት የሴራ ጥግ ያጋለጡት ዶክተር ካሳ ተሻገር ናቸው። የአደባባይ ምሁሩ ዶክተር ካሳ ከ2 ዓመት በላይ ያለ ፍርድ በእስር ስለሚሰቃዩት የአማራ ምሁራንና ጋዜጠኞች የእስር ሁኔታ የብልጽግናውን አገዛዝ ነውረኝነት በፍርድ ቤቱ አጋልጠዋል። ዜናችን በዝርዝር ያስደምጣችኋል። የአረጋ ከበደ ካቢኔ አደገኛውን ካርድ መዞታል። ይህ አደገኛ ካርድ ምንድን ነው? አደገኛ ያስባለውስ ምኑ ነው? ከአረጋ ከበደ ጎን የቆሙት የባህር ዳሩ ከንቲባ ጎሹ እንዳላማውስ በዚህ ጉዳይ ያላቸው ተሳትፎ ምንድን ነው? በሰዓቱ የሚደመጥ ሌላው መረጃችን ነው። ሰዓቱን ጠብቆ ይቀርብላችኋል። በፋርስ ባህረ ሰላጤው ጦርነት ወታደራዊ ድርብርብ ድሎችን እየተጎናጸፈች ያለችዋ እስራኤል በኢራን ምድር አንድ አልሳካላት ያለ ግዳጅ አለ። ኒውክለሩን ማውደም ባለመቻሏ ጭንቀት ላይ የወደቀችው እስራኤል በሌላ በኩል ደግሞ የማይደፈረውን አንድ ታላቅ ግንባር ድል አድርጋለች። ቻይናና አሜሪካ ቴህራን ላይ ለመገናኘት ማኮብኮባቸውም ተሰምቷል። ሩሲያ በበኩሏ ሁኔታው ለእኔ ተመቸኝ እያለች ነው። በዚህ መሃል አስታዋሽ ያጣችዋ ዩክሬን ፊቷን እያገላበጠች የፑቲንን ጡንቻ እየቀመሰች ነው። የትንታኔ ዜናችን የእስራኤል ኢራን ጦርነትንና የኒውክለር ማዕከላትን የሚመለከቱ ሀሳቦችን በዝርዝር ያስደምጣችኋል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አካተን ያሰናዳነው የጣና ቴሌቪዥን የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። በቅድሚያም ፋኖ የብልጽግናን ካምፕ ሰብሮ ገባ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር የብልጽግናውን ሰራዊት ካምፕ ሰብሮ በመግባት ከፍተኛ ኪሳራ አደረሰ። በዋግምራ ብሔረሰብ አስተዳደር ዞን አምደ ወርቅ ተብሎ በሚጠራው ቀጠና በተካሄደው የፋኖ ድንገተኛ ጥቃት ከ15 በላይ የብልጽግና ሰራዊት ጥምር ኃይል እርምጃ የተወሰደበት ሲሆን አምስት ደግሞ በፋኖ ቁጥጥር ስር ውለዋል። የጦር መሳሪያና ወታደራዊ ስንቅ ለፋኖ ገቢ መሆኑንም የደረሰን መረጃ ያመላክታል። በዚሁ ጥቃት የሻምበል መሪው ከነ አጃቢዎቹ እርምጃ የተወሰደባቸው ሲሆን በርካታ የሚልሻና አድማ ብተና አባላትም እርምጃ ተወስዶባቸዋል። የፋኖ የተጠናከረ ጥቃት የበረታበት የብልጽግናው ሰራዊት ከሞት የተረፈውን ኃይሉን ሰብስቦ ወደ ኋላ ማፈግፈጉን የዓይን እማኞች ተናግረዋል። በዚሁ ቀጠና ጋሸና አካባቢ ትናንት በተደረገ ውጊያ 34 የብልጽግና ሰራዊት አባላት በፋኖ እርምጃ እንደተወሰደባቸው ይታወሳል። በሌላ የፋኖ ተጋድሎ መረጃ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ግዙፉ እቴጌ ጣይቱ ክፍለ ጦር በመና መቀጠዋ ወረዳ የሚያደርገውን ተጋድሎ ዛሬም ቀጥሎ ውሏል። የብልጽግናውን ሰራዊት ከቀናት በፊት የወረዳውን መቀመጫ አጊሳን ለመያዝ ያደረገው ሙከራ በአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦርና ጋፋት ክፍለ ጦሮች ብርቱ ክንድ ተመክቶ መመለሱ ይታወሳል። ይህን ተከትሎም ተጨማሪ ኃይሉን አሰባስቦ በሶስት አቅጣጫ ለመግባት ከትናንት ጀምሮ ሙከራ ሲያደርግ ቢያድርም የተቀናጀው የፋኖ ጥምረት የሚደፈር አልሆነለትም። ይህ በእንዲህ እንዳለ የብአዴን አድማ ብተና አባል የነበረው ፋሲካው ቀነው የተባለው ወጣት የጋንታ መሪው ላይ እርምጃ በመውሰድ ሁለት ክላሽንኮቭ መሳሪያ ከነሙሉ ትጥቁ በመያዝ ፋኖን ተቀላቅሏል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሀብታሙ የሱፍ ተናግሯል። ፋኖ ሀብታሙ የሱፍ ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው የብልጽግናን ሰራዊት ያስከዳን ማዳከማችንን እንቀጥላለን ብሏል። ፋኖን የተቀላቀለው ወጣት ፋሲካው በበኩሉ የአማራ ፋኖ ራሱን እንደ ሻማ እያቀለጠ ለሕዝብ ነጻነትና ሕልውና እንደሚታገል አረጋግጠናል። አዛዦቻችን ግን የፋኖን ስም በማጥፋት ነው ለሰራዊቱ የሚነግሩት። ነገር ግን እውነታውን ሰራዊቱ ስለተረዳ አዛዦቻችን የሚሉንን ማናችንም አንሰማቸውም። ሁሉም ከብልጽግና ወጥቶ ፋኖን መቀላቀል ወይም ወደ ቤቱ መመለስ የሚፈልግ እንጂ ለብልጽግና ስልጣን ሲል መሞት የሚፈልግ የለም ብለዋል። ወደ ሌላኛው ዘገባችን አለፍን። ያደርገዋል። የቀን ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። የአማራ ምሁራን የእስር ቤት ሰቆቃ። የብልጽግናው አገዛዝ የአማራን ሕዝብ በሁሉም መስክ ማሰቃየትና መጉዳትን የፖለቲካ ማስፈጸሚያ ካደረገው ቆይቷል።
የአማራን ምሁራን፣ ጋዜጠኞችና ፖለቲከኞችን ያለ ፍርድ ላለፉት 2 ዓመታት በላይ በከባድ እስር እያሰቃየ ሲሆን፣ የብልጽግናው ፍርድ ቤት ፕሬዚዳንት ለሊሳ ደሳለኝ በበኩላቸው የአማራ እስረኞች ከሚፈቱ ስልጣኔን ብለቅ ይሻለኛል ማለታቸውን በተደጋጋሚ መዘገባችን ይታወሳል። በእስር ቤት ከባድ ጊዜ እያሳለፉ ከሚገኙ የአማራ ምሁራን መካከል አንዱ የሆኑት የአደባባይ ምሁሩ ዶክተር ካሳ ተሻገር ይገኙበታል። ዶክተር ካሳ ተሻገር መጋቢት 2015 ዓ.ም በግፍ ታስረው እስካሁንም ያለ ፍርድ እስር ቤት እየተሰቃዩ ይገኛሉ። የሲቪል ሰርቪስ ዩኒቨርሲቲ ተመራማሪውና የአዲስ አበባ ምክር ቤት አባል የነበሩት ዶክተር ካሳ ተሻገር ትናንት በብልጽግናው ፍርድ ቤት ችሎት ቀርበው ነበር። ምሁሩ በችሎቱ ካስተላለፏቸው መልእክቶች መካከል ያለምንም ፍትህ የ2 ዓመት እስር ጨርሰናል፣ አቃቢ ሕግ በሂደቱ ብቻ ያለ ፍርድ እንድንታሰር እያደረገ ነው ብለዋል። ዶክተር ካሳ አክለውም የፍትህ ሂደቱ ተስፋ አስቆራጭ ነው፣ በተንዛዛ የፍትህ ሂደት ምክንያት ለቤተሰቦቻችን መድረስ ባለመቻላችን እንዲበተኑ ተደርጓል በማለት የብልጽግናው አገዛዝ የሴራ ወጥመድ በእስረኞቹ ቤተሰብ ዘንድም ከባድ ቀውስ መፍጠሩን ተናግረዋል። አቃቢ ሕግ ሆን ብሎ የእኛን ሕይወትና ቤተሰባዊ እቅድ ለማበላሸት እየሰራ ነው ሲሉ የተናገሩት ዶክተር ካሳ ተሻገር በፖሊስ ያለ ፍርድ ትዕዛዝ በተያዝንበት ወቅት የተወሰደብን ንብረት በተደጋጋሚ እንዲመለስልን ብንጠይቅም እስካሁን ግን አልተመለሰልንም። ቢያንስ ንብረታችን ከተመለሰ ቤተሰቦቻችን ያንንም ቢሆን ሽጠው እንዲጠቀሙ ለማድረግ እንፈልጋለን በማለት እስሩ የፈጠረውን ማህበራዊ ኢኮኖሚያዊ ቀውስ ገልጸዋል። ዶክተር ካሳ ተሻገርን ጨምሮ እንደ ዶክተር ቴዎድሮስ ኃይለማርያም፣ ፕሮፌሰር ማረጉ ባያብን፣ ፕሮፌሰር ሲሳይ አውግቸውና አቶ አለልኝ ምረቴን የመሳሰሉ የአማራ ምሁራን መታሰራቸውን ተከትሎ ቤተሰቦቻቸው ከባድ ጊዜ እያሳለፉ ይገኛሉ። ከምሁራኑ በተጨማሪም ፖለቲከኞቹ እነ ክርስቲያን ታደለ፣ ዮሐንስ ቧያለው፣ ዶክተር ወንድወሰን አሰፋ፣ ዶክተር ክብረ አብ፣ ዶክተር መሰረትና የመሳሰሉት እንዲሁም ጋዜጠኛ አባይ ዘውዱ፣ መስከረም አበራ፣ ዳዊት በጋሻው፣ ገነት አስማማው፣ ጎበዜ ሲሳይና መንበር አለሙን ጨምሮ በ10 ሺዎች የሚቆጠሩ የአማራ ተወላጆች ያለ ፍርድ ከባድ የእስር ጊዜ እያሳለፉ ይገኛሉ። በተለይም ደግሞ የቤተሰብ አስተዳዳሪ የነበሩ ምሁራንና አባወራዎች በእነሱ መታሰር ምክንያት ቤተሰቦቻቸው ማህበረ ኢኮኖሚያዊ ቀውስ እያስተናገዱ ይገኛሉ። ወደ መጨረሻው ዘገባችን አለፍን። የኒውክለር ማዕከሉን ማጋየት አልቻልኩም፣ እስራኤል። የዓለም ሕዝብ ትኩረት ብቻ ሳይሆን የስጋት ምንጭ የሚሆነው የእስራኤል ኢራን ጦርነት 5 ቀን እያለፈው ነው። በ5 ቀናት ውስጥ በየሰዓቱና በየደቂቃው የሚፈጠሩ ክስተቶች ትየሌሌ ናቸው። ከቻይና ሳይጠበቅ አለሁልሽ ብላ ቴህራን ድረስ በሚስጥር መግባት እስከ ፓኪስታን አይዞሽ ባይነት የመሳሰሉትን የአገራትን ጣልቃ ገብነት አስመልክቶና አዘርባጃን በበኩሏ የቀን ጨለማ ለዋጣቸው የኢራን ዜጎች ቤቴ ቤታችሁ ነው ብላ በሯን ከፍታ መቀበል ጀምራለች። ሩሲያ በበኩሏ የዓለም ትኩረት ወደ መካከለኛው ምስራቅ መዞሩ ለዩክሬን ጦርነት የተመቻት ይመስላል። ምቹ ሁኔታውን ተጠቅማ ዩክሬንን ያለገላጋይ በብርቱ ክንዷ እየደቆሰቻት ነው። ሆኖም የኢራን ባለሥልጣናት ሞስኮ አካባቢ ሲያንዣብቡ ታይተዋል ሲሉ የሞሳድ ሰዎች ተናግረዋል። ይህን መረጃ ተከትሎ ሞስኮ ለቴህራን አጋርነቷን አሳይታለች ሲሉ አሜሪካና እስራኤል እየከሰሱ ነው። ከዋሽንግተንና ከቴል አቪቭ ለተሰጠ ክስ እስካሁን ከሞስኮ በኩል የተሰጠ ምላሽ የለም። አውሮፓ ከፈረንሳይ በስተቀር በይፋ ድምፁን ጎላ አድርጎ የተናገረ የለም። የአውሮፓዋ ሀያል ጀርመን መሪዋ ሜርስ ዝምታን መምረጣቸው ምናልባትም ሌሎቹም ሁኔታውን በንቃት ለመከታተል ያሰቡበት ይመስላል። ዘግይታም ቢሆን ስፔን ለአውሮፓ ሕብረት እስራኤል ስትመታ ለምን ቆመን እናያለን፣ አንድ ነገር እናድርግ እንጂ ስትል ጥሪ አቅርባለች። ግንፍልተኛው ኤርዶዋን ኢራንን ማን ነው የሚደፍራት ሲሉ እንደነበረው ሁሉ ዛሬም በዚያው በቤተ መንግስታቸው እንደተቀመጡ ኢራንን ከዚህ በላይ መምታት አይቻልም፣ አይዞሽ ከጎንሽ ነኝ ሲሉ እንኳን ሚሳኤልን ዝንብን እንኳን ከገላ ላይ ማስወገድ የማይችል ጉልበት ለማሳየት ሞክረዋል። የሩሲያ ዝምታ ባየለበት ቅጽበት ቻይና ሳትጠበቅ ሁለት ልዩ ተወርዋሪ ዕቃ ጫኝ አውሮፕላኖችን ቴህራን ልካለች። አውሮፕላኖቹ ሆዳቸው ሲከፈት ምን ይዘው እንደገቡ ባይታወቅም ተጠራጣሪዎቹ ሞሳዶች ግን የጦር መሳሪያ ሳይሆን አይቀርም ብለዋል። እስራኤል አስቀድማ የኢራንን የአየር ክልል ተቆጣጥሬያለሁ ብትልም የቻይና አውሮፕላኖች ግን ከሞሳድ ራዳር እይታ ውጭ ሆነው ነበር የበረሩት። የኢራን አየር ክልል በእስራኤል ቁጥጥር ውስጥ ገብቷል። የኒውክለር ማዕከላቱን ግን እስራኤል ማፍረስ አልቻለችም። ኢራን በእስራኤል ላይ ቀላል የማይባል ጉዳት ያደረሱ ጥቃቶችን ያደረሰች ቢሆንም ከደረሰባት አንጻር ሲታይ እስራኤል ላይ የደረሰው በጥፊ የመመታት ያህል ነው። ያም ሆኖ እስራኤል ከኢራን እየተነሳ ጉዳት የሚያደርስባትን የኢራን አየር ኃይል ቤቱ ድረስ ሄዳ በሩን ቆልፋበታለች። ከዚህ ቀደም የኢራንን የአየር ጥቃት ለማምከን እንደ Iron Dome፣ Iron Beam እና የዳዊት ወንጭፍን የመሳሰሉ ጸረ አየር ጥቃት በስፋት ስትጠቀም የነበረችዋ እስራኤል አቅሙን ካገኘውማ ቤታቸው ድረስ ሄጄ ብቆልፋቸው ይሻላል የሚል አማራጭን በመውሰድ ነው።
የኢራንን አየር ክልል የተቆጣጠሩት። እስራኤል ምንም እንኳን የኢራንን አየር ክልል በቁጥጥሯ ስር ብታደርግም ለጦርነቱ መጀመር ምክንያት የነበረውን የኢራንን የኒውክለር ማዕከላትን ግን ማውደም አልቻለችም። የጦርነቱ ቀዳሚ ዓላማና መጨረሻ ግብ የኢራንን የኒውክለር ማዕከላት ማውደምና ከተቻለም በኢራን ምድር ለእስራኤል ፍላጎት ታዛዥ የሆነ መንግስት መመስረት ነበር። ነገር ግን የኒውክለር ማዕከላቱ በቀላሉ የሚወድሙ አልሆኑም። እንደ ዓለም አቀፉ የኒውክለር ተቆጣጣሪ ድርጅት ሪፖርት ኢራን በርካታ የኒውክለር ማዕከላት ወድሞባታል። ሆኖም እነዚህ የኒውክለር ማዕከላት በገጸ ምድር የሚገኙ እንጂ እስከ 7 መሬት ጥልቀት ተቆፍረው የተገነቡት ዋና ዋናዎቹ የኢራን ኒውክለር ማዕከላት ሊወድሙ አልቻሉም። በከፍተኛ ጥንቃቄ የተገነቡት የኢራን ኒውክለር ማዕከላት በቀላሉ የሚፈርሱ ካለመሆናቸውም በላይ ከባድ ግንባታዎችን ለማፍረስ ጥቅም ላይ የሚውለው bunker buster ቦምብን እስራኤል ደጋግማ ብትጠቀምም የኢራን የኒውክለር ማዕከላት ግን ወይ ፍንክች ብለዋል። የኢራን ቀዳሚው የኒውክለር ማዕከል የሚባለው ፎርዶን የተባለው ሲሆን በተለየ መልኩ ከባድ ድብደባ የተደረገበት በዚህ ማዕከል ላይ ነበር። ሆኖም እስካሁን ሊወድም ባለመቻሉ ተጨማሪ ከባድ መሳሪያን ለማግኘት እስራኤል የአሜሪካን በር ማንኳኳት አስፈልጓታል። ከ45 ሺህ በላይ የአሜሪካ ሰራዊት ኢራንን የከበበ ሲሆን ለዚህ ተጨማሪ ጥያቄ አሜሪካ ተባባሪ የመሆን ዕድሏም ሰፊ ነው ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢራን በሌለ ኒውክለር ሕዝብን ባታስጨርስ ይሻላል፣ በጊዜ ይቅርታ ጠይቃ ሰላሟን ትመልስ ሲሉ የተናገሩትም የኢራንን የኒውክለር ማዕከል ለማውደም ቀድመው ስለተዘጋጁበት እንደሆነ ተንታኞች ይናገራሉ። የኢራንን አየር ክልል ተቆጣጥራ የኒውክለር ማዕከሉን ግን ማውደም ያልቻለችው እስራኤል ሌላ ትልቅ ስኬት ተጎናጽፋለች። እስራኤልን ስኬታማ ያደረጋት ጥቃት የኢራንን ባንኮች የመረጃ ማዕከል በመጥለፍ የባንክ ሲስተሙን መቆጣጠሯ አንደኛው ሲሆን፣ ሁለተኛው ስኬት ደግሞ አሜሪካ በጦርነቱ ተሳታፊ መሆኗን በተግባር በማሳየቷ ነው። የእስራኤልና የአሜሪካ ፍላጎት በኢራን ምድር የስርዓት ለውጥ ማምጣት መሆኑን ቀደም ብለን ገልጸን ነበር። ዛሬ ማለዳ በወጡ መረጃዎች እንደተረጋገጠውም የአሜሪካና የእስራኤል ጦር በኢራን ምድር የእስላማዊ አብዮት ዘብ የሚባለውን እያንዳንዱን ተቋሙን አውድመውበታል። የዘቡ መተማመኛ የነበረውን ሴፋህ ባንክን ከቁጥጥር ውጭ አድርገውበታል። ከቀናት በፊት ዋና አዛዡ የተገደሉበት አብዮት ዘቡ ዛሬ ደግሞ የባንክ ተቋሙ ከቁጥጥሩ ውጭ ሆኖበታል። በጦርነቱ ቀጥታ ተሳታፊ መሆኗን በተግባር ያሳየችው አሜሪካ የ86 ዓመቱ አዛውንት አያቶላ አሊ ካሚኒ ችግር እንደማይደርስባቸው አረጋግጣላቸዋለች። ሌላው ግን ክንዴን ይቀምሳታል ብላለች። በኢራን ምድር የስርዓት ለውጥ ማምጣት ከባድ የሚሆነው ልክ እንደ ኢራቁ ባዛ ፓርቲ ሁሉ በኢራንም የአብዮታዊ ዘብ መዋቅሩ የተንሰራፋ በመሆኑ በቀላሉ መረቡን መበጣጠስ አዳጋች ስለሚያደርገው ነበር። ዳሩ ግን እስራኤል ላለፉት አስርተ ዓመታት ቴህራን ውስጥ ተቀምጣ ከአያቶላው እግር ስር ሳትርቅ የሰበሰበችውን መረጃ ተጠቅማ እስላማዊ አብዮት ዘቡ ምንም እንዳይፈጥር አድርጋ አቅመቢስ እያደረገችው ትገኛለች። ቀጣዮቹ ቀናት ምን ይዘው ይመጣሉ? የአሜሪካ ቀጥተኛ ተሳታፊ መሆን ቻይና እጇን እንድትሰበስብ ያደርጋታል ወይስ የመጣው ይምጣ ብላ ጦርነቱን ትገባበታለች? ብሪክስ እና ኔቶ የኃይል አቅማቸውን በኢራን ምድር ላይ ያደርጉ ይሆን ወይስ የአሜሪካና እስራኤል ጥምረት ኃይሉ ከባድ ሆኖ ኢራንን አፍርሶ ወደ ቤቱ ይመለሳል? ወደፊት የምናየው ይሆናል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ ለቀን ዜናችን ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። ምርጫችሁ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።